ሰላም የተከበራችሁ የተወደዳችሁ የኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። ይዤላችሁ የመጣሁት ዛሬ ከባለፈው እስከ ጳጉሜ 5 ድረስ የመሬት ስም የማዞር አገልግሎት ዝግ ነው። የት የት አካባቢ 25 ቦታ ብለን አውርተን ነበረ። እነዚህ 25 ቦታ ዝርዝሩ እነግራችኋለሁ። ሶስት ጥያቄዎች አሉ። እነዚህንም መልስ እናገኝላችኋለን። አብሮነታችሁ ከኛ ጋር እንዲሆን እጋብዛችኋለሁ። የመጀመሪያው ከዚህ በፊት ይሄን አሁን በዚህ ቀጠና ውስጥ ያለ ቤትን ገዝቼው ቢሆን ምን እሆናለሁ የሚል ጥያቄ ነው። ሁለተኛው ደግሞ አሁን እዛ አካባቢ ላይ ያለ ቦታ ብገዛስ ምን ይፈጠራል፣ ምንድነው አደጋው የሚለው ጥያቄ ነው። ከዛ ባሻገር ይሄ አካባቢ ስም እንዳይዞር የተደረገበት ምክንያት የሕግ ችግር አለበት ወይ የሚል ጥያቄ አለ። እነዚህ ሶስቱን ጥያቄዎች እንመልሳለን። አብሮነታችሁ ከኛ ጋር ከቆየ፣ አዳዲስ ሆናችሁ ኤርሚ ዘ ኢትዮጵያ ላይ ከመጣችሁ YouTube ቻናላችንን subscribe አድርጉ። የደውል ምልክቱን ብትጫኑ ሁሌ ቪዲዮዎች ወደ እናንተ ጋር ይመጣሉ። የተለያዩ content ኦችንም እንደዚህ ወደ እናንተ እንድናደርስ ይሆናል። አብሮነታችሁ ከኛ ጋር ይሁን። Website አለን፣ ermizeethiopia.com ነው። እሱንም እንድትጎበኙ ግብዣዬ ነው። ቀጥታ ከመሸጋገሪያ በኋላ እነዚህ ሶስቱ ጥያቄዎች እንመልሳለን። 25 ቦታዎቹን ደግሞ እነግራችኋለሁ። አብሮነታችሁ ይቆይ። አብረን ነው ተመልሰናል። ክቡራትና ክቡራን፣ ይህ ሶስት መልሶችን አብረን እንወያይባቸዋለን። እናንተ ሀሳብ ካላችሁ በ comment አስቀምጡልኛላችሁ። ከሶስተኛው ጀምራለሁ። አካባቢ ላይ ህጋዊ የመሆን ችግር ስላለበት ነው ወይ ይህ ስም የማዞር በአዲስ አበባ ውስጥ 21 ቁራጭ መሬቶች ላይ አሊያም ደግሞ 25 የአዲስ አበባ የተወሰኑ ሰፈሮች ላይ እየተከለከለው የሚለውን መረጃ ባካፍላችሁ እወዳለሁ። ይህ እንግዲህ ህጋዊነት ችግር የለበትም። ምን እያደረጉ ነው? ካዳስተር እያስገቡ ነው ወይም አዋጅ እያስተካከሉ ነው። ካዳስተሩ ወይ ደግሞ GIS ማለት የ Geographical Information System በእያንዳንዱ plot መሬት ላይ፣ በቁራጭ መሬቷ ላይ፣ በዛች መሬት ላይ coordination ያስፈልገዋል። XY coordination ያስፈልገዋል። ያን XY coordination ሰርተው አንድ መረጃ ለማግኘት የሆነ ቦታ ስትሄዱ ያቺ XY coordination ክፍለ ከተማው ስታስገቡ ቀጥታ ከከተማው ስቦ እዛች ቦታ ላይ zoom አድርጎ ይገባል ማለት ነው። ምን ማለት ነው? ያቺ ቁራጭ መሬት ባለቤቱ ማን ነው፣ ምንድን ነው የሚለውን መረጃ በትክክል ጥንቅቅ አድርጎ ማስገባት ስለሚቻል በቀላሉ information ያለው ቤት ነው። ህጋዊነቱ ችግር ሳይሆን ቦታውን ለአስተዳደር እንዲመች ማንነቱን ለመለየት ነው። ለምሳሌ ፎቅ ቢሆን፣ አፓርታማ ቢሆን ወይ ደግሞ ኮንዶሚኒየም ቢሆን ደግሞ XYZ ይጨመርበታል፣ Z ይጨመርበታል። ስለዚህ የቱ ጋ እንዳለ ማወቅ በቀላሉ እንዲችሉ ስለሚያግዝ ነው። ሁለተኛው አሁን በዚህ ቀጠና ውስጥ ያለ ቤት መግዛት እችላለሁ ወይ፣ ወይ ኮንዶሚኒየም መግዛት እችላለሁ ወይ የሚለው ጥያቄ ለመመለስ በዚህ ቀጠና ውስጥ መግዛት ትችላላችሁ። ነገር ግን የማትችሉበት ደግሞ ምክንያት አለ። መጀመሪያ ሰነዶች ማረጋገጫ ስትሄዱ ይሄን መግዛት አትችሉም። የህጋዊነት ችግር የለበትም። ቅድም እንደተነጋገርነው በአንደኛው ደረጃ። በሁለተኛ ደረጃ ይሄን መግዛት ስትፈልጉ መግዛት የማትችሉበት ምክንያት በሰነዶች እንኳን ይሄ ሽያጭ ተፈጽሟል ብለን ብናስብ XY coordination ሲሰራለት ያ ይዞታ በማን ስም ነው የሚለውን ማረጋገጥ የሚቻለው ባለቤቱ ባለበት ነው። ስለዚህ እናንተ ገዝታችሁ ለምሳሌ የሶስተኛው እንመለከታለን። እናንተ ገዝታችሁ ሰነዶች ጨርሳችሁ ሄዳችሁ ክፍለ ከተማ ላይ ያንን በስማችሁ ለማዞር መጀመሪያ የዛ plot ባለቤት ማን ነው የሚል በ GIS information የገባ መረጃ ስለሚያስፈልገው ነው። ስለዚህ የህግ ችግር የለበትም። በሰነዶች ማረጋገጫ መፈራረም አትችሉም። ምክንያቱም ይሄ ቦታ በጠቅላላ ለሰነዶች መረጃ ገብቶለት መሸጥ አትችልም ተብሏል፣ እንዳታሻሸጥ ተብሏል። የህጋዊ ችግር የለበትም። ግን ሰነዶች የማያሻሽጥበት ምክንያት ሄዶ ስሙን ቢያዞር ሁለት ሰዎች በመካከል የሆኑና የማን ነው የሚል ዳውት ውስጥ ይገባል። ባለቤቱ ሸጧል፣ እከሌ ገዝቷል። ስለዚህ coordination ኑ ደግሞ በአንድ ሰው ነው መሆን የሚችለው ወይ ደግሞ በእነ ነው መሆን የሚችለው የውርስ ከሆነ። ስለዚህ ያቺን ቦታ መለየት ከተቻለ በኋላ መግዛት መለወጡ ቀላል ስለሚሆን አሁን ባለው ሁኔታ እዚህ ቦታ ላይ መግዛት አይቻልም ማለት ነው። 25 ቦታ ወደ 21 ሺህ አካባቢ ቁራጭ መሬቶች ወይም ኮንዶሚኒየም ላይ floor ኦች፣ plot ኦች ሊሆን ይችላል።
ሌላው ሶስተኛ ደረጃ ላይ ይሄ ልክ አዋጁ ከመውጣቱ በፊት ገዝቼ ቢሆንስ የሚል ከሆነ እንግዲህ በአዋጁ መሰረት እዛው ሄዶ ይሄን ነገር ከዚህ በፊት የተገዛ ነው የሚል በሰነዶች ማረጋገጫ ቀድማችሁ የተፈራረማችሁበት ስለሚኖር በእናንተ ስም የሚሆንበትን መንገድ በገዛችሁበት ክፍለ ከተማ ላይ deal የማድረግ ጉዳይ ነው። እሱን deal አድርጋችሁ በስማችሁ ቦታውን ካረጋችሁት በኋላ ይሄ information በእናንተ እንዲሆን ማድረግ ትችላላችሁ ማለት ነው። ምናልባት እነዚህ ሶስቱ ጠቃሚ ከሆኑ መልስ አግኝተዋል ብዬ አስባለሁ። ምናልባት ያልነካሁት ሀሳብ ካለ በ comment ላይ እናንተ ለጓደኞቻችሁ ለሌሎች share አድርጋችሁ ሁሉም ሰው እንዲያውቅ መረጃው እንዲኖረው የሚያረቀውን ደግሞ በትክክል እያወቀ ቢተገብረው ብዙ confidence ኡን lose አያደርግም በሚያደርገው። ምክንያቱም መሬት መግዛት፣ መሸጥ፣ መለወጥ በህይወታችን እኛ ስራችን ስለሆነ ነው። በጥቂት ጊዜ ሁለቴ ሶስቴ ምናምን ሊሆን ይችላል። ስለዚህ በዛ ድግግሞሽ ውስጥ ያ ሰው ስለሌለ እያንዳንዱን information እንደዚህ በመተባበር share አድርገን ያ ሰውዬ የሚያደርገውን ወይ የምታደርገውን ነገር ቀድማ በማወቅ የተነሳ information ስላላት ከፊት የሚመጣው ነገር አያስደነግጣትም ወይም አያስደነግጠውም፣ በተግባር ለማድረግ አይቸገርም ማለት ነው። ይኸው ነበረ። አብሮነታችሁ ከኔ ጋር ስለቆየ እጅግ አመሰግናለሁ። አብራችሁኝ ስለሆናችሁ ቪዲዮዋን እንግዲህ ከታች like እንድታደርጉ ጋብዛችኋለሁ። እባካችሁ፣ ምክንያቱም ለሌሎች እንዲደርስ ማገዝ ስለሚችል ይሄ እንግዲህ መልካም ፈቃዳችሁ ከሆነ ነው። አብሮነታችሁ ስለሆነ እጅግ አመሰግናለሁ። መልካሙን ተመኘው። ሰላም።